ብር ይቅርታ ጠየቀ አሉ። ያለውን ግን እንስማው።
ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው።
እሺ፣ አንድ ብር ሀሳቡን ሰምታችሁታል። አብዛኞቻችሁ ጋር ደርሷል ብዬ አስባለሁ። መቼም ኢትዮጵያውያን ስንባል ማንም ሰው መጥቶ ይረግጠንና ይቅርታ ሲጠይቀን ይቅርታ ስለምንቀበል ሁሉም የልቡን ያወራና በኋላ ላይ ይቅርታ ይላል። ሲቀጥል just እንደ ሙስሊም አይደለም ብሏል። እኛ እኮ አንድ በጣም የጮህንበት ብዙ ሙስሊም TikToker የጮህብህ ሙስሊሞች ነን፣ እዛ የተሰደቡት ሰዎች ሙስሊሞች ናቸው። ስለዚህ ግዴታ እኛ ነን ፈርቀዳጅ መሆን ያለብን፣ ፊት ለፊት እኛ ሆነን ጮህንብህ። ሁለተኛ ደግሞ እንደ ኢትዮጵያ መጠየቅ ያለብኝ ካልክ ደግሞ ጠይቀዋል። በጣም ብዙ ሰው ሙስሊም ያልሆነ ሰው ቲክቶክ ላይም ሆነ ሀሳቡን comment ኦች ላይ ሲያንጸባርቅ አይተሃል። እንደ ኢትዮጵያ ነው የተጠየቅከው ማለት ነው።
ውድ አድማጮቻችን፣ በክፍል አንድ ላይ እንደተመለከትነው ሙስሊሞች ከሙስሊም ውጭ ጓደኛና ምግብ ማብላት እንደማይፈቀድላቸው፣ መያዝ፣ ጓደኛ መያዝ ወይንም ደግሞ ምግብ ማብላት እንደማይፈቀድላቸው አሳይቻችኋለሁ። የተራበን ምግብ ለሙስሊም እንጂ ከሙስሊም ውጭ አትስጡ የሚል ሐዲስ አሳይቻችኋለሁ ማለት ነው። ነቢዩ ደግሞ አይነ ስውር ለማኝ ሲመጣበት ፊት እንደሚነሳ፣ ፊቱን እንደሚያጨፈግግ ተመልክተን ነበረ። ስለዚህ ሙስሊሞች በየትኛው moral ground ላይ ቆመው ነው አንድ ብርን challenge ያደረጉት የሚል ጥያቄ አቅርቤ ነበር። በክፍል ሁለት እንቀጥላለን። ክፍል ሶስትም ይቀጥላል። ክፍል ሁለት ላይ ዛሬ የምናሳያችሁ ከቁርአን ሲሆን ሱራ 3 28 ላይ እንደዚህ ይላል። ምእምናን ከሃዲዎችን ከምእምናን ሌላ ረዳቶች አድርጋችሁ አትያዙ። ከምእምናን ሌላ አማኞች ከሃዲዎችን ረዳት አድርጋችሁ አትያዙ። መርዳትም ሆነ ረዳት አድርጎ መያዝ ከሃዲ የተባሉት ሙስሊም ያልሆኑ ማለት ነው። ምእምን የተባሉት ሙስሊሞች ናቸው። አትያዙ። ይሄንን ተፍሲሮቹን መመልከት ይቻላል። ኢብን አባስ፣ አልጃለሌን፣ ኢብን ከሲር ሌሎቹንም መመልከት ይቻላል። አማኝ የሚባሉት ሙስሊሞቹ ናቸው። ከሃዲ የሚባሉት ደግሞ ሙስሊም ያልሆኑ ነው። በግልጽ ደግሞ ክርስቲያኖችን ብሎ እንደዚህ ያስቀምጠዋል። ሱረቱ ማኢዳ አምስተኛው ሱራ 51ኛው አያ ላይ እንደዚህ ይላል። እናንተ ያመናችሁ ሆይ አይሁዶችና ክርስቲያኖችን ረዳቶች አድርጋችሁ አትያዙ። ስለዚህ አንድ ሙስሊም ያመነ አይሁድን ወይንም ሙስሊምን፣ አይሁድን ወይንም ክርስቲያንን አንድ ሙስሊም ረዳት አድርጎ መያዝ አይችልም። ረዳት አድርጋችሁ አትያዙ፣ ይከለክለዋል። ስለዚህ በየትኛው ሞራላችሁ ነው አትወዱንም ክርስቲያኖች አይረዱ ምናምን የምትሉት? በየትኛው ሞራላችሁ ነው? ሃይማኖታችሁ እኮ በግልጽ ክርስቲያንና አይሁዶችን ረዳት አድርጋችሁ አትያዙ ብሎ ደንግጎታል። ለዛ ነው ሙስሊም ሙስሊምን ብቻ ቢራብ እንኳን አብላው እንጂ ሌሎቹን አታብላ ብሎ ሐዲስም የመጣው ለዛ ነው። ሌላ ገራሚ ነገር፣ እንደው ተሳስቶ ሙሐመድ የሰርጉ ለታ ዘይነብን ከማደጎ ልጁ ላይ ቀምቶ ያገባ ለታ ሰው ጠርቶ ነበረ። የዛን ለታ ያወረደውን የቁርአን ክፍል ላንብብላችሁ። ሱራ 33 ሱረቱ አልአሕዛብ ላይ 53ኛው አያ ላይ እንደዚህ ይላል። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩ ቤቶች አትግቡ። ካልተፈቀደላችሁ በቀር ወደ ነቢዩ ቤት እንዳትመጡ፣ ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወቱ ሆናችሁ አትቆዩ። ነቢዩ ምን አለ? ቤቴ ካልተጠራችሁ በቀር እንዳትመጡ። አንድ ብር እኮ ጠርቷት እኮ አይደለም የመጣችው ያቺ ሴትዮ፣ አውቃ ነው የመጣችው አይደለ? አጫወታት፣ ሁለቴ ሶስቴ አጫወታት። ነቢዩ ግን አንዴም ቢሆን ቤቴ አትምጡ፣ ለምግብ ቤቴ አትምጡ ብሎ የሚከለክል ነው። ምግብ ለሰዎች አትስጡ ብቻ ሳይሆን አትምጡ ቤቴ፣ እኔ ኑ ካላልኳችሁ በስተቀር እንዳትመጡ፣ ከመጣችሁ እንኳን ከበላችሁ ወዲያው ከቤቴ ጥፉ። ታዲያ አንድ ብር አንድ ያጫወታት፣ ሁለት ያጫወታት፣ ሶስት ያጫወታት። ያንን ቢናገር እንደ ክርስትናው አይደለም እያልኳችሁ ያለሁት፣ እንደ እስልምናው አስተምሮ እንደ ነብያችሁ moral ground ግን ከነብያችሁና ከአንድ ብር ማን ነው የሚሻለው? ጠርቶ ወዲያው ከበላህ ውጣ ከቤቴ የሚል ነው ነብይ። ካልጠራሁህ ቤቴ እንዳትመጣ ለምግብ ብሎ የሚል ነው ነብይ። አማኞች ደግሞ አማኝ ላልሆኑ ምግብ አትስጡ የሚል ነው ነብይ። ከበላችሁ ወዲያው ጥፉ ከቤት ብሎ የሚያባርር ነው ነብይ። ይህንን ለምን ይላል ደግሞ? ነብዩ ሰዎችን ሆድ የሚገምት ነው። ተፍትፍቱ ፊቱ እንደሚባለው ሙሐመድ ግን ሰዎችን ይገምታል። ለዛ ነው ምግብ ላይ ስስታም የሆነው። ማስረጃ ሳሂህ ሙስሊም 2060 A ላይ ኢብን ኡመር reported Allah's Messenger as saying፣ ኢብን ኡመር እንደተረከው ሙሐመድ የተናገረውን፣ that a non Muslim eats in seven intestine, whereas a Muslim eats in one intestine። ሙስሊም ያልሆነ በሰባት አንጀት ይበላል። Look፣ ሙስሊም ያልሆነ በሰባት አንጀት ይበላል። ሙስሊም የሆነ ግን በአንድ አንጀት ነው የሚበላው። ስለዚህ ምግብ ሙስሊም ላልሆኑ አትስጧቸው። በዚህ moral ground ላይ ተቀምጣችሁ ሙስሊሞች እንደ ረጂ፣ ክርስቲያኖችን እንደ ስስታም መቁጠር ነቢያችሁን አስተምሮ እንዴት ልዳኙት ነው? ወይንስ የነቢያችሁ ድርጊት በሰዎች ላይ ስትሰሙት ያስሸማቅቃችኋል፣ ያሳፍራችኋል፣ ያስጠላችኋል? ነቢያችሁን እንዴት ነው የምዳኙት? አሁን ክፍል 3 ከዚህ የከፋ አለ። እንቀጥላለን። Share አድርጉት በደንብ ለሌሎቹ መማማሪያ እንዲሆን።